መስቀል ኃይላችን ነው፣ ኃይላችን መስቀል ነው፣
የሚያጽናናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን ማዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምናለን። ያመንነው እኛ በመስቀሉ እንድናለን፣ ድነናል።
መስቀል ኃይሌ ነው፣ መስቀል ጽኑ ነው፣ መስቀል ቤዛ ነው፣ መድኃኒቴ ነው። መስቀል ኃይሌ ነው፣ መስቀል ኃይሌ ነው፣ መስቀል ጽኑ ነው፣ መስቀል ቤዛ ነው፣ መድኃኒቴ ነው። መስቀል ኃይሌ ነው። ለተቀበልነው ለምናምነው መስቀል ኃይላችን አርማችን ነው። ዲያብሎስ መምቻ የሰላም ጥላ መስቀሉን ይዘን አናይም ኋላ። መስቀል ኃይሌ ነው፣ መስቀል ጽኑ ነው፣ መስቀል ቤዛ ነው፣ መድኃኒቴ ነው። መስቀል ኃይሌ ነው። ከቀራንዮ ከጎልጎታ ለተቀበልነው ታላቅ ስጦታ ሰላሙ አለው መስቀሉ ላይ እዩ ሲያበራ እንደ ፀሐይ። መስቀል ኃይሌ ነው፣ መስቀል ጽኑ ነው፣ መስቀል ቤዛ ነው፣ መድኃኒቴ ነው። መስቀል ኃይሌ ነው። ጌታ ኢየሱስን የወደደው መስቀሉን ይሸከም ይከተለው። ራሱን ይካድ ነፍሱን ይስጥ በአሕዛብ ምክር ሳይናወጥ። መስቀል ኃይሌ ነው፣ መስቀል ጽኑ ነው፣ መስቀል ቤዛ ነው፣ መድኃኒቴ ነው። መስቀል ኃይሌ ነው። ያላመናችሁ ኑና ይመኑ በመስቀሉ ቃል እንድትድኑ። የምስራቹን ሰላም ይሰብካል፣ ጠላትን አስሮ ያንበረክካል። መስቀል ኃይሌ ነው፣ መስቀል ጽኑ ነው፣ መስቀል ቤዛ ነው፣ መድኃኒቴ ነው። መስቀል ኃይሌ ነው። አሜን።
አሜን።
መስቀሉ
ወስብሐት ለእግዚአብሔር። መስቀሉ ፍቅር አይለየን።
አሜን።
ስብሐት ለእግዚአብሔር።
ሰላም ለእናንተ ይሁን። በመላ ዓለም ላይ የምትገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ አደረሰን። በዓሉ የሰላም የፍቅር አንድነት ይሁንልን። ውዷ ጓደኛዬ እንኳን ለብርሃነ መስቀሉ በሰላም አደረሰሽ፣ እንኳን በደህና መጣሽ። በዓሉ እንዴት ነው?
እንኳን አደረሰሽ እህቴ፣ እንኳን በሰላም አደረሰሽ ለብርሃነ መስቀሉ። በዓሉ እግዚአብሔር ይመስገን ይሁን በጣም አሪፍ ነው። አክብረሽኝ ስለጠራሽኝ አመሰግናለሁ። እንኳን አደረሳችሁ ሁላችሁ የአይኔ ጓደኞች እንኳን አደረሳችሁ፣ እንኳን አብሮ አደረሰን። በዓሉ የሰላም የፍቅር የአንድነት ይሁንላችሁ ብያለሁ።
እንግዲህ አንቺም አክብረሽኝ ስለመጣሽኝ ከልብ አመሰግናለሁ። አሜን። እንኳን አብሮ አደረሰን በድጋሜ። እንግዲህ በዓሉን ይሄን የመሰለ እንግዲህ በሰው ሀገር እንግዲህ ቤተሰብ ጋር ባንሆንም ይኸው እንደዚህ በየዓመቱ ያደረሰን እግዚአብሔርን ማመስገን ትልቅ ነገር ነው እና እንኳን በሰላም አደረሰን ብያለሁ በድጋሚ። እንግዲህ ውዷ ጓደኛ የመጣችው የተለያየ ፕሮግራም ከእሷ ጋር ከዚህ በመቀጠል አለ ማለት ነው። የተዘጋጀ ፕሮግራማችን አለ፣ የተለያየ ጥያቄ መልስ ምናምን ስላለ እስከ መጨረሻ እንድትከታተሉን በልዑል እግዚአብሔር ስም እንጠይቃለን። እንግዲህ አሁን ጸበል ጻድቅ አለን የተዘጋጀ፣ ለበዓሉ የተዘጋጀ አለ። ጸበሉን ቀምሰን ከዛ ወደ ጥያቄ እንገባለን። እንግዲህ የመጣውን እንግዳ፣ ቤት የመጣውን እንግዳ ባዶ አፏን ደረቅ አንጀት እንግዲህ ጥያቄ ከጠየኩት ያልተዘጋጀች ጥያቄ እንዳይሆን እና ጸበሉን አሁን ለእሷ ላቀርብና ከዛ ወደ ጥያቄና መልስ፣ መንፈሳዊ ጥያቄ መልሶች ፕሮግራሞች አሉ እና እሱን እስከ መጨረሻ ተከታተሉ ማለት ነው። አሁን ጸበሉን እናቀርብና ቀምሰን ወደ ፕሮግራሙ እንገባለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ የተባረከ ይሁንልን አሜን። አሁን እንግዲህ ዳቦ መቁረስ አላውቅም።
ጻድቁን መስቀል ቁረስ፣ እንደዚህ መስቀል። የእውነት እኔ እንደዚህ አልጠበቅኩም። በጣም ደስ የሚል ሁኔታ ነው የጠበቅሽኝ። አመሰግናለሁ። በጣም ደስ
ሰርቼ ነው እንግዲህ እኮ ነው። ምን ሰራዊ መስቀል ቁረጭ አላልሽኝ?
አይ፣ በጣም
ምን እኮ መቁረጥ አላውቅም።
አይ፣ መስቀል መቆረስ።
የዳቦ እኮ ወንድሞች ዲያቆናቶች ምናምን ሲቆርሱ እንጂ እኔ ቆርጬ አባቶች ምናምን ሲቆርሱ ነው።
መለመድ ነው። ምን እናደርጋለን?
ምን ይመስላል?
አይ ትንሽ ጉረሲ ከሱ ምንም አይልም ማለት ነው።
እንግዲህ ዳቦን ይኸው እንደዚህ እንግዲህ ጻድቁን ማዘጋጀትን ብቻችን ልንበላ ነው። እንግዲህ አገር ቤት አይደለንም ያለ ነው። እንግዲህ ለእኔ ብጤዎች ስንቶች ለእኔ ብጤዎች አሉ። ለእነሱ እንግዲህ
እግዚአብሔር አምላክ ይስጥልን። ዓመት ዓመት አደርሰሽ። ዓመት ዓመት አደርሰሽ።
አውቄ እኮ ነው
ይሄ ለሁላችን ነው
ለእነሱ መካፊላቸው አውቄ እኮ ነው የሰጡሽ።
እኮ በቃ እንደዚህ እንደዚህ በቃ
እና እንግዲህ አገር ቤት ሆነን ለእኔ ቢጤዎች አካፍለን ከምንበላ ከዚህ ራሱ ሰጥተን ስንቶቹ እየተራቡ ነው ያለው። እኛ ግን እዚህ እየተጫወትንበት ነው ያለ ነው እና ለእነሱ እንሰጣለን ነበረ።
አንቺ እየበላሽ
እሺ አመሰግናለሁ።
ዋው እንኳን አደረሰሽ።
እሺ ጸበሉንም አልሰጠሁም። ስለዚህ እሺ አመሰግናለሁ።
እግዚአብሔር ይስጥልኝ። ዓመት ዓመት አደረሰሽ።
እንግዲህ ጠላውን እንግዲህ የሰራሁት እንግዲህ
ጠላውን አያችሁት እንደሚመስል ጠላ ነው አለች እንጂ ግን የሆነ ጠጅ ነገር ነው ምንድን ነው?
ቆንጆ ጠላ ነው የሰራሁት። እውነት ትመጣለች ብዬ ለአዲስ ዓመት አልመጣችም ነበር እና በቃ አሁን ተዘጋጅቼ እንደጠበቁት አዲስ ዓመት አስጠብቃኝ ዶሮ ሰርቼ ምን ሰርቼ
በዚህ አጋጣሚ እንዳውም እንኳን አስታወሽኝ እንግዲህ ይቅርታ፣ አዲስ ዓመት በጣም አሞኝ ነበረ። እንደተረዳሽኝ ይሁን እንጃ በጣም አሞኝ ነበረ።
ችግር የለውም ሰምቼዋለሁ።
ሐኪም ቤት ነው ያሳለፍኩት በዛን ጊዜ። ግን ዛሬ እግዚአብሔር ይመስገን፣ ዛሬ እግዚአብሔር ይመስገን በመምጣቴ በጣም ደስ ብሎኛል።
እንኳን አምላክ እመብርሃን ማረችሽ፣ እንኳን እመብርሃን ማረችሽ። ችግር የለውም። እንግዲህ ዛሬ መተሻል ተኪሰሻል። እንግዲህ ዶሮ ምናምን አልሰራም የሱ በግ እንኳን ከሰረብኝ።
አይ እኔ ብቻ እንኳን አንደኛ መጣሁ።
እሺ ለማንኛውም ማለት ነው እንግዲህ እውነት በጣም አዝኛዋል።
እንደዚህ
ማለት ትንሽ ቅር ያለኝ አመት መድረሱም ትልቅ ነገር ሆኖ ለምሳሌ አገር ውስጥ ብንሆን የተራቡ ብዙ ሰዎች አሉ። እነሱን ልናበላቸው ነበረ የተዘጋጀውን አሁን ብቻችን ከምንበላ ለእነሱ የተራቡትን ካለን ልብስ አንዷን ልብስ እየሰጠን ከዚህ ዳቦ ቆርሰን እየሰጠን ከእነሱ ጋር ብናከብራቸው ደስ ይለኛል። ማለት ብዙዎች የተቸገሩ የተራቡ ውጭ ላይ ሜዳ ላይ የተንገላተቱ ብዙ ሰዎች አሉ። ግን እኛ እዚህ ጋር እንስቃለን። እውነት በጣም ለዚህ ነው አገር ቤት ቢኖር ከእነሱ ጋር ቢያከብር ብዬ እንትን ያልኩት እና ለማንኛውም አመት ያደረሰኝ ልዑል እግዚአብሔር የተመሰገነውን። እንግዲህ አሁን ጸበሉንም ቅመሽና ወደ ፕሮግራማችን እንገባለን።
ወደ ፕሮግራማችን እንገባለን። አሁን ጸበሉን እንዴት ነው የምናደርገው? ከማን ጋር እንቀምሰው? እኔና አንቺ።
እኔ እና እርሷ ብቻ ነው ዳቦውን እየበላ ምን እያደረገ ነው? ጉድ እኮ ነው።
አሁን ቢሽ አሁን ወደ ፕሮግራማችን እንሄዳለን።
አሁን ዳቦውን በይና በቃ ወደ ፕሮግራሙ ቀመሽውና ከዛ
መስቀል በዓል እንዴት ትተሳልፊ ነበረ? ክፍለ ሀገር ብትሆኚ አገር ቤት
መስቀል እንግዲህ ዛሬ ትናንትናው ቀን መስቀል እንግዲህ ሂድ እናከብራለን። ክፍለ ሀገር እያለ እውነት መናገር ከሆነ ሰንበት ተማሪ ምናምን ስለማልከታተለው ግን መስቀል አመት በዓል በወጣ ቁጥር በሰንበት አልቀርም፣ ሁሌ እሄዳለሁ። መስቀል በመጣ ጊዜ በቃ በጣም ነው ደስ የሚለኝ። በተለይ በተለይ በስመ አብ መስቀሉ ደግሞ ጊዜ በጣም ደስ ይለኛል እና ግን እናከብራለን ነበር ገጠር ላይ እንግዲህ ታውቃለች፣ ገጠር ላይ ስላደኩኝ ብዙም እስከዚህም አይደለም።
ምን ናፈቀሽ? ከዛ
ከዛ እንግዲህ ቤተሰቦች ጋር እንትን ሰፈር ሰው ተጠርቶ እኔ ደስ ያለኝ ሰፈር ሰው ተጠርቶ አሁን እንደዚህ በቃ ውሽ ጎዝጓዝ ተጎዝጉዞ ከዛ ጸበል ተሰርቶ ሰዎች ተጠርቶ በቃ ጎረቤት ምናምን ተጠርቶ አብረን የምናከብረው ከነ ቤተሰቦቻችን ጋር የምናከብረው ይሄ ደስ አለኝ። እሱ ትዝ ብሎኛል።
አሁን በዚህ ስደት ሀገር ብዙ ነገር ጎሎሻል ማለት ነው። እንዲያሳብሽ እንደዚህ ከሆነ አሁን እሺ፣ እንደዚህ የምታስብ ከሆነ በጸሎትሽም አሁን አቅመ ደካማዎቹ ምናምን በጣም እነሱን ለመርዳት እፈልጋለሁ እያልሽኝ ነበረ። በጸሎትሽም እነሱን ማሰብ አንድ እርዳታ ነው እና ለእነሱም አንዳንድ ነገሮችን በጎ አድራጊነት ላይ አንዳንድ ነገሮችን በምክር በገንዘብሽም ይሄን ጻድቅ ከነሱ ጋር በላ ይሄን ጽዋ ከነሱ ጋር ለመቀመስ ምናምን አስቤ ነበረ ብለሽ አስበሽ ነበረ። አንዳንድ ሰዎቹ ጋር ወርትሽ እነሱን ማገዝ የደከሙትን አቅመ ደካማዎችን
Of course እውነት ነው እናደርጋለን፣ ግን እናደርጋለን አይባልም። አንድ ሰው አደርግሽ አደርጋለሁ አይባልም። ግን ማለት አለ አስራት በኩራት የምናወጣው አስራት በኩራት ራሱ የቻለ የእግዚአብሔር ነው። ከ10 ውጭ አንዱ የእግዚአብሔር ነው። ከመቶ 10ሩ የእግዚአብሔር ስለሆነ ይህ ለእኔ ቢጤዎች የምንረዳው ደግሞ ከአስራት በኩራት ሌላ ማለት ነው። እሱን አይካተትም።
እሱ ሌላ ነው።
ይሄ ብናደርግም አሁን ለምሳሌ ብሩን እናዋጣለን፣ አንድ ሰው አድርግልን እንላለን። ግን እንደ ልባችን አይደለም። እኔ እዛ ደርሼ እንዳደረግኩት አይደለም። ያ ሰው እንደ ልቤ ያደርሳል ብዬ አላስብም። ለዚህ ነው እንጂ ያው ብር በየአመት ባለው እናዋጣለን በልጆች በማህበር።
ግን የበጎ አድራጊነት እኮ ለብቻ የሚሰራ አለ። ገንዘቦቹን ሰብስቦ ገጠር ሄዶ እዛ ከተማ ውስጥ ሆኖ
እውነት ነው።
አካፍሎ በቃ ይጎበኛሉ ሰዎቹን፣ አቅመ ደካማዎቹን ሁሉም ነገር በቃ አስተካክሎ እናንተ ጋር እንትን የማወሩ ሰዎች አሉ። ብዙ ማህበራቶች አሉ እንደዚህ በዓመት በዓል ጊዜ የሚጠይቁ
እውነት ነው፣ ይጠይቃሉ። ግን አሁን ለምሳሌ ብዙ ገጠር ላይ ለምሳሌ የተራቡ ሰዎች አሉ። አሁን ከተማ ዳር ያሉ ሰዎች መንገድ ላይ ይቀመጡና ስለ ማርያም እያሉ ማንኛውም ሰው መንገድ የሚያልፍ ሰው ይሰጣቸዋል። እነሱ በሱ ተመግበው ያድራሉ። ገጠር ላይ እኔ የማውቃቸው በጣም ብዙ ሰዎች ለምኖ ለመብላት ወይም ደግሞ ያፈሩ ደግሞ የማይመቻቸው ሲለምኑ ራሱ ሰው የማይሰጣቸው ብዙ የተራቡ ሰዎች
ብዙ ነገር ናፍቀናል። አሁን እዚህ ጋር እግዚአብሔር ይመስገን እንዳውም እኔና አንቺ አሁን ተገናኝተን ማሳለፋችን እግዚአብሔር አምላክ የተመሰገነ ይሁን። እነዚህን ቀን ባርኮ የሰጠን። እኔም በጣም ቤት ብቻችን ብንሆን ያው አዲሱ ዓመት በጣም ደብሮኛል ብለሽ ነበረ። እኔ ደግሞ በዛን ጊዜ አልጋ ላይ ነበርኩኝ። ዛሬ ግን እግዚአብሔር ይመስገን ትንሽ ተሽሎኝ አንቺ ጋር መጥቼ መገናኘቴ ቤተሰብ በቃ እንደ ቤተሰቤ ጋር እንደተገናኘው እንደማየ ጋር እንደተገናኘው ቆጥሬ አይቻለሁ። በጣም ደስ ብሎኛል። ይህን ቀን የሰጠን እግዚአብሔርን በኋላ እናመሰግናለን። በመዝሙርም በጥያቄና መልስ እንቀጥልበታለን።
እሺ በቃ አሁን አመሰግናለሁ። ጠበሉን ቅመሽውና ከዛ ወደ ፕሮግራማችን እንገባለን። ጥያቄ ማለት
ቤተሰቦቻችን እንብላ ብለናል። ጻድቁ ይሄ ይመስላል። ጸባይቻችኋለሁ።